ምክንያቱም መብላት ለምን ምድርና በእሷ የሞላባት ሁሉ የጌታ ነውና ይላል። ምን ይሻላል ቤክስ?
ምንም አላውቅም brother፣ አይበላም ነው የምልህ።
አንተ ምን ሆኖ ነው የሰው ይኸው ሳትመረምሩ ብሉ። አስወጣኝ። ድርን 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 ድርን። الحمد لله رب العالمين. ሶስተኛ ሰው ነው። እሺ الرحمن الرحيم مالك يوم الدين። ፀጉሬ እዚህ ደረሰ። አያችሁት? አትጠቅልል ለምትሉኝ ማለት ነው። ቁጭ ብዬ ስጠቀልል ነው ሙሉ። አይ ሳስቶ አይደለም እናንተ፣ ይሄ ትኩረት እንደዚህ ሳደርገው አሁን ያያችሁ ነጭ ላይ ስለሆነ ነው። እንኳን ሳሳሽ ከሳሳ ደንደደደን። አይ ሁሌ Christology ማ አይሆንም። እናንተ ደግሞ ሀሳብ ሁሌ አንድ አይነት ነገር አይሆንም። አንድ አይነት ሁሌ የተለያየ ነገር። بسم الله الرحيم. تبارك الذي بيده الملك وهو على كل شيء قدير. الذي خلق الموت والحياة ليبلوكم أيكم أحسن عملا. አይ አይደለም፣ የሆነ ነገር አብቤ ነው። አረ እነዚህ ሰዎች ቆይ በኋላ ነው የምንቀረው። እሺ አንዳንድ comment ያስቃችኋል እኮ ወላሂ። እስልምና የክርስቶስ ጠላት አይደለም። እሺ እናንተ ሱደይ ይላል ማጂ ሱደይ ሀያ ደውል። Hello።
Hi hi hi።
ሰላም ነው?
ሰላም ነው፣ ሰላም ነው፣ ሰላም ነው። እንዴ?
እስቲ ኢየሱስ አምላክ አይደለም በል እስቲ አንዴ። ኢየሱስ አምላክ አይደለም በል እስቲ።
ምን?
ምን አለ? የሚያስደነግጣቸው ነገር ኔትወርክ።
وإياك نستعين. ነው በዋነኝነት ኢየሱስ አምላክ እንዳልሆነ ማሳወቅ፣ ህዝቦች መጽሐፍ ቅዱስ የአምላክ ቃል እንዳልሆነ ማሳወቅ ዓላማ ይሄ ነው። ስላሴ የሚባል እምነት በነቢያት እንዳልተሰበከ መናገር። እስቲ የሚገባ አለ? ወንድ ነኝ በቃ እኔ አለው በቃ እሺ።
ቢኒያም ቢኒያም ቢኒያም
ኢትዮጵያ
ሰላም ብያለሁ። ስጋ ይዤ መጥቻለሁ ዛሬ። ትበላለህ? የአይጥ ስጋ።
የምን?
የአይጥ ስጋ ይበላል እንዴ?
አሪፍ ነው። ፊት ያስቀላል እንዳንተው።
ትበላለህ? እ? አይ መጽሐፍ ቅዱስ ላይ አለ ብዬ እኮ ነው። ይበላል። መጽሐፍ ቅዱስ ላይ እንደሚበላ ላሳይ።
አይ ስጋ።
ላሳይ።
ከፍ አድርግና ብላሽ።
አንዴ ከፍ አድርጌ ከመብላት በፊት በጥቅስ ነው፣ ጥቅስ ነው የሚያበላኝ።
አንድ ቁርጥ እንጋብዛቸዋለን። ከዛ
አንደኛ ቆሮንቶስ ምዕራፍ 10 ላይ ቁጥር 25 ላይ በስጋ ገበያ የሚሸጠው ሁሉ ከሕሊና የተነሳ ሳትመረምሩ ብሉ።
ስሜታቸው ኃይለ ሥላሴ
ምንም እንዳትመረምር መብላት፣ ምድርና በእርሷ የሞላበት ሁሉ የጌታ ነውና ይላል። አይጥ፣ ድመት፣ እንቁራሪት፣ እባብ፣ አርጃኖ፣ ጅብ፣ ፈስ፣ ሚዳቆ ይኸውና በስጋ ገበያ የሚሸጠውን ሁሉ እኮ አለ እ ከዛ ያው መራገጥ
ገደለችው።
እሺ
ትጀምራለህ። ምን ትላለህ ግን ቁም ነገር?
ቆይ በፎቶ ውጣ። አንተ በፎቶ ውጣ። የእሱን የበላክ እንዴት ነው የሆንከው? እስቲ በፎቶ ውጣለን።
አንተ ነህ እንጂ በስጋ ገበያ የሚሸጠው ነው። አሁን ለምሳሌ እግዚአብሔር ምን አለ መሰለህ? ቆይ እንደውም እግዚአብሔር በላው
ኧረ እግዚአብሔር ጋር
እና እግዚአብሔር አይደለም ማን ያለው? ኧረ ተው እባክህ፣ አንተ ጋር የለም መጽሐፍ ቅዱስ። ኧረ ተው ተው፣ መጽሐፍ ቅዱሳችሁ ነው
እኔ አይቼ አላውቅም።
እኮ። እኔ እሱን ነው እኮ የምልህ። አሁን እንዳትመረሽ ይኸው ከዚህ በኋላ አሁን አይጥ አንድ ነገር ልንገርህ። አይጥ አንድ ያላየው ነገር አለና ስለ አይጥ አንድ ላሳየው ነው ነገር። እንዴ ይህን ሁሉ አመትማ መሸወድ። ከዛ አይጥ አጋጣሚ ቤት ቢገኝ ማለት እንዲህ ነው።
ሌባ ናችሁ፣ ውሸታም ናችሁ፣ ቀጣፊ ናችሁ፣ ተንኮለኛ ናችሁ ማለት ነው።
ቆይ አንዴ ስማ፣
አይጦች ሁላችሁ እስቲ የቤታችሁ አይጥ ያለባችሁ እጃችሁ አውጡ። ማምላክ አውጡ።
በደንብ አዳምጥ።
አይጥ ያለባችሁ እኔ አውጡ ነግሬያችኋለሁ። ሌባ ናችሁ ማለት ነው። እነዚያ ሰዎች እኮ ይኸውላችሁ አይጥ የመጣባቸው ታቦት ሰርቀው ነው። ወላዲተ አምላክን የማይሰርቅ ሰው አይጥ ቤት አይመጣም። ሰርቃችኋል። አይጥ እኔ ነግሬያችኋለሁ። አሁን ወደፊት
እሺ አንተ ቤት ካለ ሌባ ነው ማለት ነው። እንዴት ነው? በክርስትናው በዚህ ነው እ?
ሲያሳዝን።
ያው ሰማቸው አይደል? እሳቸው አይጥ ቤታችሁ ከተገኘ ሌባ ነህ አንተ ያሉ፣ ሌባ፣ ቀጣፊ ነህ፣ አጭበርባሪ ነህ፣ ዘራፊ ነህ አሉ እሳቸው።
ሌባ ነው የምልህ።
እንግዲህ እንዴት ነው የሚሻለው?
አይጧ ናት ዘራፊ እኮ የእሱ ነው ባለቤት።
ወይ ኧረ አንተ ደግሞ ማገዶ አትፍጅብኛ። ተው እሺ። ኢየሱስ አምላክ አይደለም በል እሺ። አንዴ እጅህን አንሳና እ
ኧረ እግዚአብሔር ይምታ። እሺ ማን አምላክ ቢሆን ነው የሚሻለሽ?
እሺ ኢየሱስ አዎ አምላክማ አንድ አምላክ ነው ያለው። ኢየሱስ ምን ቆይ ላሳየህ። Bible ላይ ሁለተኛ ቆሮንቶስ ምዕራፍ 1 ላይ እንዲህ ይላል፣ የርኅራኄ አባት የመጽናናት ሁሉ አምላክ የሆነ የጌታችን የኢየሱስ ክርስቶስ አምላክ ይላል። የማን አምላክ አለ? የኢየሱስ ክርስቶስ አምላክ። ማን ነው?
የምረኝ አምላክ።
የኢየሱስ አምላክ ማን ነው?
እሺ
ቢኒ የኢየሱስ አምላክ ማን ነው? እ ማን ነው የኢየሱስ አምላክ?
ቀጥል፣ አንብበው
ማን ነው የኢየሱስ አምላክ?
ቀጥል።
የት ልቀጥል? ያው አለቀ እኮ። የጌታችን ኢየሱስ ክርስቶስ አምላክና አባት ይባረካል። ማን ነው አምላኩ? እ አምላክ አለው። ስንት አምላክ ነው ያለው በእናንተ ቆይ?
ኢየሱስ
እ
እኔ አንድ ሰውን ነው የማውቀው፣
አሀ ሰው ነው አምላክ ወይስ አምላክ ነው አምላክ? ይሄ ምንድን ነው? እዚህ ጋር አሁን ይሄ ነው ይሄኛው ነው አምላክ ይሄኛው ነው እ
ኢየሱስ ክርስቶስ ነው አምላክ። ሌላ ማን አለ?
እንጂ የኢየሱስ አምላክስ ይሄኛው ውሸት ነው። ይሄኛው
የት ነው?
ይኸው የኢየሱስ ክርስቶስ አምላክ ይላል። ዋለይኩም ሰላም።
ማን ነው አምላክ ሌላ?
አዎ በቃ እንደዛ ሰው ኢየሱስ አምላክ አይደለም። እሺ ተሸውደሃል። ኢየሱስ ማን እንደሆነ ላሳየህ። አንደኛ ጢሞቴዎስ ላሳየህ። እስከ ዛሬ ሸውደዋቸዋል። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ እግዚአብሔር አለና አለ። ስንት እግዚአብሔር? አንድ እግዚአብሔር። በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ፣ እሱም ሰው የሆነው ክርስቶስ ኢየሱስ ማለት። ኢየሱስ ሰው ነው። አንድ እግዚአብሔር አለ። ሌላ አየህ፣ ሸውዷቸዋል። አትሸወዱ። እኔ እየነገርኩ ነው። አሁን እኔ እዚህ እያጋለጥኩ ያለሁት እናንተ የምትሸወዱትን ነገር ነው። ስለዚህ ኢየሱስ ሰው ነው ያለ። ለዛ ነው ምን አለ ኢየሱስ?
አሁን ከዛ ርዕስ ትውጣ።
አምላክ አለ። ለምን እወጣለሁ እንዴ? ይህ እኮ ድነት ነው።
ከዛ ርዕስ ትውጣ። እኔ አይደለም
ድነት ነው። አትድንም። ገሃነም ነው የምትገባው። ያለዛ ወንድ ልጅ ነው ኢየሱስ።
አትድንም።
ቆይ እንዳውም እሺ፣ አንድ
ሲሞት ሲቀልልኝ
ቆይ አንዴ
ስራ ይፍረስ።
አንዴ አንዴ ቆይ። እሺ ይሰማል ይሰማል። ይኸውልህ በቃ ኢየሱስ ወንድ ልጅ ነው እ ኢየሱስ ወንድ ልጅ አይደለም?
እሺ።
ስማ፣ እነሆም ትጸንሻለሽ ወንድ ልጅም ትወልጃለሽ ተብሏል። ኢየሱስ ወንድ ልጅ ነው አይደለም?
ያው በመወለዱ ወንድ ነው።
ወንድ ልጅ ታመልካለህ?
እንዴት?
ወንድ ልጅ ታመልካለህ ወይ? ምንም እንዴት የለውም።
እንዴት ወንድ ልጅ ይመለካል?
በቃ ኢየሱስ ለምን ታመልካለህ?
አመልኮ መጋባው ኢየሱስ ወንድ ልጅ እንደሆነ አይተሃል አንተ በአይን?
ላሳይህ መጽሐፍ ላሳይህ።
የኔ አስተማሪ እሺ።
ያው ሉቃስ ወንጌል ምዕራፍ 2 ላይ ቁጥር 24 ላይ ጉድ ላሳየህ ነው። ያው ቁጥር 1 ላይ ሊገርዙት 8 ቀን በሞላ ጊዜ በማኅፀን ሳይረገዝ በመልአኩ እንደተባለ ስሙ ኢየሱስ ተብሎ ተጠራ። ሊገርዙት አለ። ምኑ ነው የሚገረዘው? ቢኒዬ ምኑ ነው የሚገረዘው? ቢኒሻ።
ወይ አንተ ልጅ አንተ ውጣ። እኔ
ምንድን ነው የሚገረዘው? ለምን የሚገረዘው ነው ታውቀው? ዛፍ ነው እንደሚገረዘው? Brother ጥያቄ እኮ ነው የጠየቁት።
አይ እንጨት ነው፣ እንጨት ነው።
አይ የእሱ እንጨት ነው። ኧረ ተው እባክህ አንተ አትሳደብ። ይሄ
ውጣ አልኩት እኮ እኔ እንደዚህ አይነት ንክክር አልፈልግም።
ምንድን ነው? ከየት ልውጣ ወዴት ልውጣ እኮ ጥያቄ ጠየቅኩ እኮ ቀላል እኮ ነው። ያው ምኑ ነው የሚገረዘው? ይሄንን ታመልከዋለህ የሚገረዘው? እሺ ይህንን ሰውዬ ማዳን እፈልጋለሁ የሚል አንድ ክርስቲያን ከታች አለ እናንተ ውስጥ 500 ምናምን ሰዎች ማለት ይህ ልጅ ማዳን እፈልጋለሁ እኔ ከአንተ ጋር እወያያለሁ የሚልስ አንድ ክርስቲያን ግዴታ guest ኡ ካልተሞላ ማንም አልሰማም። Guest ኡ መሙላት አለበት። እሺ እኔ ብሏል። ደረጃ አንድ ብለናል። እሺ ሌላስ? ደረጃ በቃ እሺ ደረጃ አንድ እዛ ሌላ ማን አለ? በቃ ደረጃ ብቻ ከሆነ በቃ አልሰማም። በቃ ተውት፣ አልፈልግም። እምነት እሺ ሌላ ሶስተኛ አራተኛ ሰው ጨምሩና ከዛ።